የጃጊሶ ቤተሰቦች፣ ሁለት ፍቅረኛሞች ከቤተሰብ ተደብቀው አብረው ሊሆኑ በተቀጣጠሩበት ዕለት ወንዱ ማንም ከማይኖርበት አዲስ ህንፃ ላይ ክፍል ያዘጋጅና ሊያመጣት ሲነሳ ክፍሉ በራሱ ላይ ይቆለፋል። ለቀናትም በረሮ፣ አይጥ፣ ጉንዳንና የመሳሰሉትን በመመገብ ይቆያል። በስተመጨረሻስ እንዴት ይወጣል ካላችሁኝ በዛሬው Trapped በተሰኘ ፊልማችን እንመለከታለን። ደስ በሚል ስሜት ገለጻውን እንድሰራላችሁ ለሞራሌ ስትሉ ቪዲዮን like በማድረግ ጀምሩልኝ። እኔም ፈገግ ብዬ ፊልሙን በአጭሩ ገለጻ በማድረግ ቆይታችንን አሳምራለሁ። አሁን በቀጥታ ወደ ፊልማችን። ሻውሪያ በህንድ ሙምባይ የሚኖር የጥሪ ማዕከል ሰራተኛ ነው። ከስራ ባልደረባው ኑሪ ጋር ለረጅም ጊዜ ፍቅር ይዞታል። ነገር ግን ስሜቱን ለመግለጽ በጣም ይፈራል። አንድ ቀን ግን ለእሷ ለመደወል እንደምንም ይደፍራል። ዛሬ እንደምንም ደውሎ ካወራት በኋላ በየቀኑ ይደውልላታል። ቢሆንም ኑሪ ሲደውልላት የሚሰለች ንግግር ስለሚያደርግ ደስተኛ አትሆንም። እንዲያውም ሻውሪያን ማሽኮርመምና እሱን ማስጨነቅ በጣም ትወዳለች። ምክንያቱም ደፍሮ በጭራሽ የፍቅር ጥያቄ እንደማይጠይቃት ስለምታውቅ ዘወትር ትበሳጭበታለች። በሚቀጥለው ጊዜ ሲደውልላት የምትወደው ምግብ ምን እንደሆነ በ5 ሰከንድ ውስጥ እንዲገምት ጠየቀችው። በትክክል ከገመተ አብራው ልትወጣ፣ ነገር ግን ከተሳሳተ ከዚህ በኋላ የስልክ ጥሪውን ማንሳት እንደምታቆም ነገረችው። ምንም እንኳን ብታስጨንቀው ሻውሪያ በትክክል ገመተና ከእሷ ጋር ቀጠሮ ያዘ። ያን ቀን አመሻሽ ላይ የምትወደው ምግብ ለመብላት ወደ ጎዳናው ተያይዘው ወጡ። ከተወሰነ ጊዜ በኋላ በአንድ ሬስቶራንት ውስጥ ስለተለያዩ ነገሮች ሲያወሩ ኑሪ በዚህ 2 ወር ውስጥ ልታገባ እንደሆነ ቀስ ብላ በዘዴ ትነግረዋለች። ሻውሪያ ደንግጦ ለጋብቻው በእሷ ወይስ በወላጆቿ ፍቃድ እንደተወሰነ ጠየቃት። ርዕሱን ለመለወጥ ስትሞክር እሱ ግን ወሬውን በድጋሚ ይቀጥለዋል። ያ ቀንም የጓደኝነታቸው መጀመሪያ ይሆናል። ኑሪ እሱን ለማግኘት በጉጉት መጠባበቅ ትጀምራለች። ለስራም ትኩረት መስጠት ታቆማለች። በበርካታ ቀናት ውስጥ በመገናኘት እርስ በርስ መፋቀር ይጀምራሉ። አንድ ቀን ሻውሪያ ከሶስት ጓደኞቹ ጋር ወደሚኖርበት አፓርታማ ይዟት መጣ። ክፍሉን በራሳቸው ላይ ቆልፈው ፍቅር መስራት ይጀምራሉ። ኑሪ በድንገት መሳሳሟን አቆመችና ስለ ወደፊታቸው በማሰብ ተጨነቀች። ሻውሪያ ሰርጉን እንድትሰርዝና አብራው እንድትሆን ጠየቃት። መጀመሪያ ላይ እሱ እየቀለደ መስሏት ነበር። ነገር ግን አጥብቆ ሲያስጨንቃት የእውነት መሆኑን ማጤን ትጀምራለች። አብረውት ከሚኖሩት ጓደኞች ጋር መኖር እንደማትችል ስትነግረው ነገ በቶሎ አዲስ አፓርታማ ፈልጎ እንደሚከራይና ይዟት እንደሚገባ ቃል ገባላት። ነገር ግን ሰርጓ በ2 ቀናት ውስጥ ሊከናወን ስለሆነ ፈጠን ማለት ይኖርበታል። ልክ እሷ እንደወጣች ሻውሪያ አስፈላጊውን አፓርታማ ለመግዛት ብዙ ነጋዴዎችን በስልክ አወራቸው። ሆኖም ግን ባለው አጭር ጊዜና ዝቅተኛ በጀት ምክንያት ምንም ሊያገኝ አልቻለም። ቀኑን ሙሉ ከትንሽ እስከ ትልቅ የአፓርታማ ቤቶችን በመጎብኘት ያሳልፋል። በእንደዚህ አይነት የተለያዩ ንግግሮች መሀል አንድ እንግዳ የሆነ ሰው ተመጣጣኝ ቦታ ለመግዛት እንደሚፈልግ ሲናገር ይሰማዋል። ወደ ሻውሪያ ቀረበና ለእሱ ፍጹም የሚመች ቦታ አለኝ ብሎ ይነግረዋል። ሻውሪያ መጀመሪያ ላይ ተጠራጠረ። ነገር ግን ለማንኛውም አፓርታማውን ለማየት አብሮት ለመሄድ ወሰነ። በመቀጠልም ከአቅሙ በላይ ውድ ይሆናል ብሎ ወደሚገምተው አዲስ ወደ ተገነባው ባለ ብዙ ደረጃ ፎቅ አፓርትመንት ይወጣል። ህንፃው የተገነባው ከ2 ዓመት በፊት ቢሆንም በግንባታና በህግ ጉዳዮች ምክንያት ባዶ እንደሆነ ይነግረዋል። አሁን ያገኘው ይህ እንግዳ ሰው የቦታው ባላደራ ብቻ ሲሆን ባለቤቱ ለ2 ዓመት ስለሌለ ስለ ገንዘብ ብሎ ለሻውሪያ የሚሰጠውን ክብር በጎደለ መልኩ ያደርገዋል። ሻውሪያን እና ኑሪ በሚገዛው ግዙፍ ህንፃ ውስጥ የሚኖሩ ጥንድ ሁለቱ ብቻ ይሆናሉ። አፓርትመንቱን ሲመለከት ከህንፃው ጋር የተያያዙ ሁሉንም ችግር መሳይ ነገሮችን ይረሳል። መኝታ ቤት፣ ኩሽና፣ ሳሎን፣ መታጠቢያ ቤትና የታጠረ በረንዳ ያለው ግዙፍ አፓርትመንት ነው። ቦታው እሱ ከሚከፍለው ዋጋ በላይ የበለጠ ዋጋ የሚያወጣ መሆኑን እርግጥ ነው። ስምምነቱን ያጠናቅቅና የቦታውን ቁልፍ ይረከባል። ይህን ተከትሎ ከቀድሞ መኖሪያ ቤት ለጓደኞቹ የመዝለቅ እቅድ እንዳለው ሳይናገር ሻንጣውን ይዞ ይወጣል። በቀላሉ ለጥቂት ቀናት ብቻ ወደ ቤት እየሄድኩ ነው ብሎ ይነግራቸዋል። በአዲሱ አፓርታማው ፍራሹን አዘገጃጅቶ ክፍሉን ትንሽ እንዳጸዳዳ እንቅልፍ ወሰደው። በማግስቱም ኑሪን ሊያስገርማት ተዘጋጀ። ስልኩን ቻርጅ ለማድረግ ሰክቶ ቢያስቀምጥም ኃይሉ ተቋርጦ ነበር። በማግስቱ ዘግይቶ ከእንቅልፉ ይነቃና የጠዋት ተግባሩን በፍጥነት ይሰራራል። በመቀጠልም የክፍሉን የቧንቧ መስመር እንደማይሰራ ተመለከተና ጥርሱን ለመቦረሽ የታሸገ ውሃ ይጠቀማል። ከደቂቃዎች በኋላ ከአፓርታማው ወጥቶ ቤቱን ዘጋው። ነገር ግን ስልኩን ለመውሰድ እንደገና ወደ ውስጥ መመለስ ነበረበት። ቁልፎቹን ነቅሎ መያዝ ይረሳና በአጋጣሚ ራሱ ላይ በውስጥ በኩል ይዘጋል። ቀጥሎ ኑሪ ደውላ ለምን እንደዘገየ ጠየቀችው። ሻውሪያ ከጥቂት ደቂቃዎች በኋላ እዚያው እንደሚደርስ ይገልጽላታል። ነገር ግን ስትወጣ ለማስገረም አሁን የት እንዳለ አይነግራትም። ስልኩን አውርቶ ሲጨርስ ወደ ውጭ ለመውጣት ይሞክራል። በስተመጨረሻም ችግር ውስጥ መጠመዱን ይገነዘባል። ኃይል ተጠቅሞ በሩ ለመክፈት ቢሞክርም አልተሳካለትም። በመሳቢያዎቹ ውስጥ አንዳንድ የብረት መሳሪያዎችን አግኝቶ ይጠቀምባቸዋል። ነገር ግን በሩን ያለ መክፈቻ ቁልፍ መክፈት የማይቻል ነበር። ከዚያ በኋላ ቁልፉን የሚሰብር ሰው እንዲልኩለት ወደ እርዳታ ማዕከል ለመደወል ይሞክራል።
በሚያሳዝን ሁኔታ ያለበትን አድራሻ ሳይነግራቸው ስልኩ ባትሪ ይዘጋበታል። እንደገና ቻርጅ ለማድረግ ቢሞክርም መብራት በመጥፋቱ ምክንያት መፍትሄ ለማግኘት ይቸገራል። ሻውሪያ በዚህ ጊዜ በጣም ተበሳጨና የተዘጋውን በር ለመስበር ሞከረ። ነገር ግን አልተሳካለትም። ከትንሽ ቆይታ በኋላ ወደ ሰገነት ወጥቶ የህንፃውን ዘበኛ ጠራው። ከትራፊክ ጩኸትና ከቁመቱ ማጠር የተነሳ ግን ዘበኛው ሊሰማው አልቻለም። ሻውሪያ በመጨረሻ በአፓርታማ ውስጥ መውጣት ሳይችል ተጠምዶ ቀረ። ከኑሪ ጋር የመገናኘት እቅዱ ከሸፈበት። በእርግጠኝነት ኃላፊነትን በመፍራት መሸሹን ነው የምትገምተው። ቁስሉን አስቀድሞ ባስቀረው ትንሽዬ የታሸገ ውሃ ያጸዳል። የስልኩን ባትሪ ለመሙላት በማሰብ በፀሐይ ሙቀት ላይ ያስቀምጠዋል። ነገር ግን ምንም ቻርጅ አያደርግለትም። ይህን ተከትሎ እርዳታ ለማግኘት መጮህ ይቀጥላል። ሰዓታት አለፉ። ነገር ግን የሚሰማው አንድም ሰው አልነበረም። ማታ ላይ አንድ እሽግ ብስኩት ብቻ በልቶ ይተኛል። በማግስቱ ጠዋት ከእንቅልፉ ሲነቃ የመብራት ኃይሉ አሁንም እንደጠፋ ነው። የውሃ ቧንቧዎቹም አይሰሩም። አሁንም በቤቱ ያለውን ነገር በሙሉ ተጠቅሞ በሩ ለመክፈት ይሞክራል። እንደ ወንበር፣ እንደ ቬንቲሌተር የመሳሰሉ ቁሶችን ከወረወረበት በኋላ በሩ ንቅንቅ አይልለትም። ሻውሪያ አሁን ላይም ከህንፃው ለመውጣት ከባድ እርምጃዎችን ለመውሰድ ዝግጁ ሆነ። ግድግዳው ላይ የተገጠመውን ቴሌቪዥን ነቅሎ በመስኮት በኩል ወደ ታች ይጥለዋል። ቲቪው ታላቅ ጩኸት በመፍጠር ከመሬት ላይ ያርፋል። ነገር ግን ዘበኛው አሁንም አላስተዋለውም። በኋላም የቀረ ብስኩቶቹን በሙሉ ይመገብና ምንም ውሃ ሳያስቀር ይጠቀማል። በኩሽናው መደርደሪያው ላይ ብዙ የካርቶን ቁርጥራጮችን ተመልክቶ አንድ ሀሳብ ይመጣለታል። የጥርስ ሳሙናውን በመጠቀም እርዱኝ የሚልና የህንፃውን ስያሜ በካርቶኑ ላይ ጽፎበት ከህንፃው ወደ ታች ወረወረው። ካርቶኑ ማንም ሊያገኘው በማይችልበት የሰው ጣሪያ ላይ ያርፋል። በጣም ተጨነቀ። ሻውሪያ ተስፋ ሳይቆርጥ ሌላ የካርቶን ወረቀት ላይ ተመሳሳይ ነገር ያደርጋል። በሚያሳዝን ሁኔታ አሁንም በሌላ ህንፃ ጣሪያ ላይ ያርፋል። የጥርስ ሳሙናው ሲያልቅበት የገዛ ደሙን ተጠቅሞ መልእክቱን በድጋሚ ሁለት ካርቶን ላይ ይጽፍና ወደ ታች ይወረውራል። ከሁለት አንዱ በቀጥታ ከህንፃው በታችኛው ምድር ላይ ሲያርፍ፣ ሌላኛው ደግሞ በሰው ጣራ ላይ ያርፋል። አንድ ሰው ካርቶኑን ተመልክቶ እሱ ያለበትን እስኪያውቅለት ድረስ በረንዳው ላይ ሆኖ በተስፋ ይጠባበቃል። ምሽት ላይ አንዲት ሴት በፀሐይ ላይ የደረቁ ልብሶችን ለማስገባት ወደ በረንዳው ትወጣለች። ሻውሪያው በቶሎ ተነሳና ወደ እሷ መጮህ ጀመረ። ነገር ግን ካርቶኒውን ሳታስተውል ተመልሳ ስትሄድ ቅር ተሰኘ። ማታ ላይ ወደ ኩሽና ሄዶ ሲመለከት ምግቡን ሙሉ በሙሉ እንደጨረሰ አስተዋለ። ወለሉ ላይም አይጥ ይመለከትና በጣም ይፈራል። ከሱም ለመሸሽ እየሞከረ ሳለ በድንገት ግድግዳው ጭንቅላቱን መታውና ራሱን ስቶ ወደቀ። አድሮ በማግስቱ ጠዋት ከወለሉ ላይ ይነሳል። በኩሽና ውስጥ ያለው የእቃ ማጠቢያ ቧንቧ መስራት መጀመሩን ተመለከተ። ነገር ግን በአይጡ የተነሳ ወደ ውስጥ ለመግባት በጣም ይፈራል። ብዙም ሳይቆይ ውሃው ተመልሶ ይሄዳል። ተስፋ ይቆርጣል። ትናንት ማታ በአጋጣሚ መነጽሩን ሰብሮ ስለነበር ቢጃማውን ቀዶ በገመዱ ቁራጭ ያስተካክላል። ሰው እንዲያየው ለማድረግ ጊዜያዊ ወንጭፍ ይሰራል። ከጣራው በታች ባለችው ሴት ላይም ጠጠር በመወርወር እንድትመለከተው ለማድረግ ይሞክራል። ጠጠሮቹ ተወንጭፎ ይነኳትና ትኩረትን ይስባሉ። ነገር ግን በአካባቢው ማንም ስላልነበረ ችላ ትለዋለች። ሌሎቹም ቀናት እንዲሁ በተመሳሳይ መልኩ ያልፋሉ። ማታ ላይ ሻውሪያ ልብሱን በመቅደድ በበረንዳው ብረት ላይ "Help" ብሎ ይጽፍና ብረቱን በሻይ ማፍያ ዕቃ መምታት ይጀምራል። እስከ ጠዋት ድረስ ይደበድባል። ነገር ግን ማንም ሰው አልሰማውም። ዘበኛው በስተመጨረሻ እሱ የጣለውን ካርቶን ያገኘዋል። ነገር ግን ሽማግሌው ማንበብ ስለማይችል ችላ ብሎ ያልፈዋል። በኋላ ላይ ግን በአቅራቢያው የምትኖር አንድ ሴት የወደቀውን ካርቶኒ ታገኛለች። ዙሪያ ገባዋን ትመለከታለች። ነገር ግን ወደ ህንፃው ከፍታ አንጋጣ ሻውሪያን ማየት አልቻለችም። እንድታየው ትኩረቷን ለመሳብ ይሞክርና ከእሷ እርዳታ ለማግኘት ይጮሃል። ቀጥሎም ወደ አፓርታማው ግቢ በመምጣት ላይ መሆኗን ሲመለከት በጣም ተደሰተ። ከዛም ሴትየዋ ከላይ ባለው አፓርታማ ላይ የሚኖር ሰው ይኖር ይሆን ብላ ዘበኛዋን ጠየቀችው። ዘበኛውም ለ2 ዓመታት ያህል በዚያ እንደሚሰራና ማንም በህንፃው ውስጥ እንደማይኖር እርግጠኛ ይሆንላታል። ሴትየዋ አሁንም ቢሆን በሰማችው ምላሽ ብዙም ስላልረካች ወደ ፎቁ መውጣት ጀመረች። ሆኖም የህንፃው ባዶነትና ጸጥታው ያስፈራትና ወደ ቤት ትመለሳለች። ሻውሪያ ተመልሳ ስትሄድ ተመልክቶ ቅድም የነበረው የተስፋ ብርሃን ጭላንጭል ውሃ በላው። ሲጨልም በረንዳው ላይ የተሰቀሉ ልብሶችን በእሳት ያቃጥላል። እሳቱ መቀዝቀዝ ሲጀምር በቀጣይ ፍራሹን በእሳት በማያያዝ ያነደዋል። እሳቱ ከታች የአንድን ሰው ትኩረት እንደሚስብለት እርግጠኛ በመሆን መኖሩን ለማሳየት ወደ ላይና ወደ ታች ይዘላል። ይሁን እንጂ እሳቱ ወደ አንደኛው ሶፋ ይሰራጭና እቅዱ የተሳሳተ አቅጣጫ ይይዝበታል። እንደምንም በለበሰው ልብስ አብርዶ ሲደክመው እንቅልፉን ይተኛል። ከረሃብ የተነሳ እንደ ቀድሞ ከኑሪ ጋር በመሆን የሚወደውን ምግብ ሲበላ ያልማል። በተጨማሪም አንድ ሰው በድንገት ወደ በረሃ ቢመጣ እንዴት ያገኘውን ማንኛውንም ነገር መመገብ እንደሚችል የሚያስተምረውን የ survival ቲቪ ፕሮግራም ያስታውሳል። ምክሩን ተቀብሎ አይጧን ገድሎ ለመመገብ ወደ ኩሽና ይሄዳል። ነገር ግን አይጧ ወደ እሱ ሮጣ ስትመጣበት ይደናበርና በራሱ ላይ ይበሳጫል። በማግስቱ የውሃ ጥማት ነፍሱን ሊያወጣ ይደርሳል። ሳይወድ በግዱ ብረት ሰሃን ላይ ሽንቱን ይሸናውና መልሶ ይጠጣዋል። ይሁን እንጂ ያለመደው የሽንት ቃና ወዲያውኑ እንዲያስመልሰው ያደርገዋል። ቀኑን ሙሉ በእንቅልፍ ያሳልፋል። በማግስቱም ከባድ ዝናብ ይጥላል። ሻውሪያ በፍጥነት ድስት አዘጋጅቶ በውስጡ ውሃ ያጠራቅምና ይጠጣል። እንዲሁም አፉ ክፍት የሆነ እቃ፣ ይህም ማለት የውሃ ማቀዝቀዣን፣ የውሃ ማጠራቀሚያን እንዲሁም የቀለም ጣሳዎች ሁሉ ጨምሮ በማምጣት የቻለውን ያህል ውሃ ከዝናቡ ላይ ማቆር ይጀምራል። በማግስቱ ጠዋት አንድ እርግብ በረንዳው ላይ አረፈች። ባገኘው ብቸኛ እድል ተጠቅሞ ሻውሪያ በወንጭፉ ወፏን ይገድላትና እንደ ምግብ ሊጠቀማት ያስባል። ነገር ግን ቆዳዋን ለመግፈፍ ይጸየፋል። እዚህ ጋር አንድ ብልጭታ እሱ ጋር ኑሪ በአንድ ወቅት አብረው ሆነው ሲመገቡ ያሳየናል። ሕይወቱን ሙሉ አትክልት ተመጋቢ ስለሆነ ሻውሪያ አቅመቢስ እንስሳትን ገድሎ ለምግብነት መጠቀም ስነ ምግባር የጎደለው ድርጊት ነው ሲል ይሟገታት ነበር። ወደ አሁኑ ጊዜ ሳይወድ የወፍ ጭንቅላትን ቆርጦ ይጠብሰዋል። እንዲሁም የአይጦቹን ፍራቻ ተቋቁሞ በወጥመድ መያዝ ይጀምራል። ፍርሃትና ጥላቻውን ወደ ጎን በመተው ይባስ ብሎ ማምለጥ ስለሚችልባቸው መንገዶች ለአይጦች ማውራት ይጀምራል። ከሱ በታች ያሉ አንዳንድ ፎቆች በረንዳቸው ላይ የብረት አጥር እንደሌላቸው ይመለከታል። ወደ ታችኛው አፓርታማ መድረስ ከቻለና መግቢያው በር ክፍት ከሆነለት ወዲያውኑ ካለበት መውጣት እንደሚችል አስተዋለ። ይሁን እንጂ መጀመሪያ እሱ ያለበት የበረንዳው ብረት ቆርጦ ማውጣት አለበት። ታዲያ በእጁ ያለ ብቸኛ መሳሪያ የብረት ሳህኑ ቁራጭ ነው። ቢሆንም ግን ለማንኛውም ብሎ ለመቁረጥ መሞከር ይጀምራል። ብዙ ቀናት አለፉ። ነገር ግን አሁንም ለመቁረጥ መሞከሩን አላቆመም። በራበው ሰዓት ጉንዳኖችን፣ በረሮቹንና አልፎ አልፎ ወፎችንም ይመገባል። ነገሩ ሲከብድበት በጣም የሚጠላቸው አውቶቡስ ውስጥ ሆኖ በላብ ተጠምቆ ከሰዎች መገፋፋትንና ከዚህም ያነሰ ትንንሽ ነገሮችን በማሰብ ይናፍቅ ጀመር። ከብዙ ቀናት በብረቱ ለመቁረጥ ከሞከረ በኋላ በእሳቱ ሲያቃጥለው ብረቱ ይሰበርለታል። ሻውሪያ እድሉን ተጠቅሞ የሶስት ፎቆች ደረጃዎችን በጥንቃቄ ይወርዳል። በመጨረሻም ምንም ብረት ወደሌለው በረንዳ ሲደርስ እግሩን ለማሳረፍ በጣም ያጥርበታል። በመቀጠልም ቀበቶውን ለማንጠልጠያነት ተጠቅሞ በስተመጨረሻም ወደ ውስጥ ይገባል። እየተሳቀቀ የአፓርታማውን በር ክፍት መሆኑንና አለመሆኑን ለማረጋገጥ ገፋ ያደርገዋል። ክፍት እንደሆነ በተመለከተ ጊዜ ታዲያ ደስታው ወደር ያጣል። የፎቁን ደረጃ ይወርድና በስተመጨረሻ ከዘበኛው ጋር አይን ላይን ይገናኛሉ። ሊነግረው የሚፈልገው 100 ነገሮች ነበሩት። ነገር ግን እይት ብቻ አድርጎት ዝም ብሎ ወጥቶ ይሄዳል። ከአንድ ሳምንት በኋላ ኑሪ ሆስፒታል ልትጠይቀው መጣች። ከሷ ሌላ አግብቶ እሷን የፈነገላት ነበር የመሰላት። እጇን ሊይዝ ይሞክራል። ነገር ግን እሷ አሁን አብረው መሆን እንደማይችሉ በመግለጽ እጇን ታሸሻለች። ከቀናት በኋላ ሻውሪያ ወደ ስራ ተመለሰ። ጓደኞቹና የስራ ባልደረቦቹ ከስራ መቅረቱን እንኳን እንዳላስተዋሉ ሲመለከት ተበሳጨ። ከዚያ ቀን በኋላ ወደሚወደው ሬስቶራንት ሄዶ በጣም የናፈቀውን ተወዳጅ ምግብ ይመገባል። በመጨረሻው ትዕይንትም ወደ አፓርታማው ተመልሶ በሱ እጅ የተሰበረውን በር ሲመለከት እያሳየን ፊልማችን በዚሁ ይጠናቀቃል። ውድ ቤተሰቦቼ፣ የፊልም ገለጻውን ስለተመለከታችሁት ከልብ አመሰግናለሁ። ስለምትሰጡን የ like፣ የ comment፣ የ share እንዲሁም የ subscribe ስጦታችሁ ለእኔ ቃላት ያጥረኛል። ልክ እንደ ዛሬው በአይነቱና በይዘቱ ለየት ያለ ቆንጆ ፊልም መርጬላችሁ በቀጣይ እስክመለስ ድረስ ሳምንቱ የእናንተ ይሁን እላለሁ። መልካም ጊዜ፣ መልካም ቆይታ። ጃጊሶ ፊልሞች።